እህቶች ከሚወዱት ዋናው አንዱ የሚሰማቸውን ሰው ማግኘት ነው። የሚያደምጣቸውን፣ የሚረዳቸውን፣ የሚቀበላቸውን ሰው ማግኘት ነው። ምቹ ፍቅርን ለመፍጠር ከሚረዳን አንዱ መስማት ነው። መስማት ካልቻልክ ለእሷ ልትመች አትችልም። ለእሷ ልትሆን አትችልም። ለእሷ ልትበቃ አትችልም። ለእሷ ባል መሆን አትችልም። ባል መሆን ከፈለክ ወይም አፍቃሪ መሆን ከፈለክ መስማት መቻል አለብህ። እሱ ብቻ አይደለም፣ የሰማኸውንም ማድረግ አለብህ። አንዳንዴ በፍቅር ውስጥ የሚገባህም የማይገባህም ነገር ሊመጣብህ ይችላል። ነገር ግን ሰምቶ ማሳየት ግን ትክክል ያልሆነውን አቅጣጫ በመስማት መለወጥ ይቻላል ማለት ነው። አይ ትክክል አይደለም፣ ይሄን ላደርግ አልችልም በሚል አይነት በአንድ መንገድ መሄድ አይቻልም። ነገር ግን ያንን አድርገ ያንን ሆነ ልታስረዳ ትችላለህ። መስማት ከብዙ ቃል ድርዳሮች ያስረዳል፣ በጣም ያስረዳል። አንተ እውነተኛ አፍቃሪ መሆን ከፈለክ እርግጠኛ ሁን፣ ስማ፣ ቀጥሎም አድርግ፣ ታዘዛት፣ አክብራት፣ ውደዳት። የዛኔ እሷም ትኖርልሃለች ማለት ነው። በሌላ መንገድ ሴቶችን ወይም እህቶችን ይቅርታ፣ በዚህ መንገድ ነው የምጠቀመው። አለመስማት ካሰለጠንካት በአንተ አትተማመንም፣ አታርፍም፣ ልቧ አያርፍም፣ አትረጋጋም፣ አያፈቅረኝም ይሆናል ትላለች የሚል አይነት ብዙ አይነት ሀሳቦችን ወደ ልቧ ልታመጣ ትችላለች። ሆኖም ግን አንተ እሷን የምታፈቅራት ከሆነ ስማ፣ የሰማኸውንም አድርግ። በዚህ መንገድ ስኬታማ አፍቃሪ መሆን ትችላለህ። እሷም ለአንተ አስገራሚ የፍቅር ልብ ትሆንልሃለች። ስለዚህ ይህንን አድርግ። አመሰግናለሁ።